ሰላም ሰላም፣ ጤና ይስጥልን የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። ዛሬ በጣም ወሳኝ የሆነ መረጃ ይዤላችሁ ነው የቀረብኩት፣ ከላይ ርዕሱ ላይ እንዳያችሁት ማለት ነው። በፌስቡክ፣ በዩቲዩብ እና በቲክቶክ የጥላቻ ንግግርን የሚሰብኩ እንዲሁም አላስፈላጊ ዘርን ከዘር፣ ሃይማኖትን ከሃይማኖት፣ ብሔርን ከብሔር የሚያጋጭ ቪዲዮና ምስሎችን የሚለቁ ሰዎችን እንዴት ማስቆም እንችላለን በሚለው መረጃ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ እነዚህ ሰዎች እንደሚታወቀው ለምሳሌ ቲክቶክ ላይ ስትገቡ Okay፣ ቲክቶክ ላይ ስትገቡ ለምሳሌ ወደ ህንዶች ስትመጡ ህንዶች በጣም የምወድላቸው ነገር ቪዲዮአቸው በጣም የሚያዝናና ነው። ስለ ዘር አያወሩ፣ ስለ ሃይማኖት አያወሩ፣ ስለ ብሔር አያወሩ። እስኪ አንድ ሰው ቆሞ ስለ ብሔር ስለ ሃይማኖት የሚያወራ ህንድ ውስጥ አምጡልኝ። ቪዲዮ የሚሰሩት ከ15 እስከ 60 ደቂቃ ባለ ጊዜ ውስጥ ሰውን ለማዝናናት እንኳን የእነሱን ቋንቋ የማይችል ሁሉም በቃ መላው ዓለም የሚከታተላቸውና ውጤታማ የሆኑ እንዲሁም ገንዘብ የሚያገኙ ህንዶች ናቸው አብዛኛውን ማለት ነው። እኛ ሀገር ላይ ስንመጣ ግን የሚያናድደው ነገር በፊት በፊት ትንሽ ደህና ነበር። አሁን ላይ ጭራሽ አንድ ወሬ አንዱ ሰው ይዞ ይመጣል፣ ስለ ብሔር ይዞ ይመጣል፣ ያነ ሰው ይቀበለዋል። ስለ ብሔር እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ ምናምን በቃ ቲክቶክ ላይ እንኳ ቢያንስ ሰው መዝናናት አልቻለም። ስለዚህ ምንድን ነው ልላችሁ የመጣሁት ዛሬ በፌስቡክ እና በቲክቶክ እንዲሁም በዩቲዩብ እነዚህን ሰዎች እንዴት ማስቆም እንችላለን? አንደኛ ሪፖርት ማድረግ ነው። ሪፖርት ካደረጋችሁ አካውንታቸውን ሪሞቭ ማስደረግ ይቻላል። ይህም እንግዲህ ብዙ ሰው ሪፖርት ሲያደርግ ያንም እውነታው ተጣርቶ ነው። ነገር ግን ለጊዜው እኔ ይዤላችሁ የመጣሁት መፍትሄ እነዛ አላስፈላጊ ቪዲዮ ወይም ሃይማኖትን ከሃይማኖት የሚያጋጭ፣ ብሔርን ከብሔር የሚያጋጭ፣ ዘርን ከዘር የሚያጋጭ እንደዚሁም አላስፈላጊ አጸያፊ የሆኑ ምስልና ቪዲዮዎችን የሚለቁ ሰዎችን ወደ እናንተ አካውንት እንዳይመጡ ማድረግ ትችላላችሁ ማለት ነው። Okay፣ አሁን አሳያችኋለሁ። ለምሳሌ አሁን ቲክቶክ ላይ እገኛለሁ ማለት ነው። ቲክቶክ ላይ መጀመሪያ ላይ ላሳያችሁ። ወደዚህ እንመጣለን። እና እዚህ ጋር ስትመጡ ማለት ነው። አሁን ለምሳሌ አንድ ሰው ትመርጣላችሁ። Example ነው። ለምሳሌ ይህን ሰው እንበል። እነዚህ በጣም ነው የሚያዘናኑት። በተለይ አረቦች፣ እነዚህ ህንዶች ምናምን በጣም ነው ደስ የሚሉኝ ማለት ነው። እኛ ሀገር ላይ ግን ይሄ ነገር ብዙም አልተለመደም። ብሔርን ከብሔር ሃይማኖትን ከሃይማኖት የማጋጨት ነገር ነው ማለት ነው። Okay፣ አንድ ቪዲዮ ላሳያችሁ ዝም ብዬ በቃ አንዱን እንግዲህ እድለኛ እንትን ይበል ማለት ነው። ለምሳሌ ይሄ ሰውዬን ያላቀውም። ስለዚህ አሁን ይሄ ሰውዬ አካውንቱ ላይ መጀመሪያ እንገባለን። የሚለቀው ነገር ተከታታይ የአንዱን ሃይማኖት የሚያጥላላ ወይም የአንዱን ብሔር የሚያጥላላ ከሆነ ይህ ሰውዬ የሚለቀው ነገር ወደኛ እንዳይመጣብን ማድረግ እንችላለን። ይህም እንግዲህ ፌስቡክም አለው የራሱ የሆነ ለዚህ ተብሎ የተሰራ ነገር አለው። ዩቲዩብም ለዚሁ ተብሎ የተሰራ አለ። ቲክቶክም አለ። ማንኛውም social media ላይ ለዚሁ ተብሎ የተሰራ ነገር አለ። እሱን ለማግኘት ምንድን ነው የሚለው፣ ከታች share የምትለው ምልክት አለች አይደል? እሷን ትነካላችሁ። ከነካችሁ በኋላ ይህኛው ሪፖርት ነው። ሪፖርት ለመጻፍ ነው። ቻናላቸውን ለማዘጋት ሊሆን ይችላል፣ ወይም ቪዲዮአቸውን ለማስጠፋት ሊሆን ይችላል። ሪፖርት ታውቁታላችሁ ብዬ አስባለሁ። እኛ ግን ለጊዜው የምንፈልገው ይችኛዋ ናት። Not interested፣ not interested። በቃ not interested ካልነው ይህ ሰው የሚለቀው ወደ እኔ እንዲመጣብኝ በአጭር አማርኛ ሲተረጉመው ማለት ነው። የሚለቀው ነገር ወይም የምትለቀው ነገር ወደ እኔ አካውንት በቃ እኔ እንዲያየው አልፈልግም ካሁን በኋላ ማለት ነው። ሰው share አድርጎ ካላመጣባችሁ በቀር እሱ የሚለቀው ወደ እናንተ አይደርስም ማለት ነው። ስለዚህ ለምሳሌ አሁን ልንካው፣ not interested አልኩት፣ በቃ ጠፋ። ይኸው ከላይ እንደምታዩት ጠፋ። ይሄ ሰው የሚለቀው መቼም ቢሆን ወደ እኔ አይመጣም። ሞክሩት፣ በጣም ትወዱታላችሁ። እንደዚህ እያደረጋችሁ ዘረኞችን ማጥፋት ትችላላችሁ። እናንተ የምትፈልጓቸው ሰዎች ብቻ ወደ አካውንታችሁ ይመጣል። ዘና የሚያደርጉ ቪዲዮዎችን መመልከት ትችላላችሁ፣ ቲክቶክ ላይ ከገባችሁ አይቀር ማለት ነው። እኔ የምፈልገው አሁን ብዙ ጊዜ ዘና የሚያደርጉ ቪዲዮዎች አሉ። አብዛኛውን ከሁሉም social media በአሁን ላይ ቲክቶክ ይሻላል ማለት ነው። ስለዚህ እነዚህን ነገሮች ማስወገድ ያለባችሁ ከስልካችሁ አጽዷቸው። ብሔርን ከብሔር፣ ሃይማኖትን ከሃይማኖት የሚያጋጩትን ማለት ነው። Okay፣ ሁለተኛ ዩቲዩብ ላይ፣ አሁን ዩቲዩብ ላይ እንከፍታለን። ዩቲዩብ ላይ እንከፍታለን። አሁን ከዚህ ጋር እንደዚሁ በቃ እንግዲህ ዩቲዩብ ላይ ደግሞ በጣም ብዙ ነገር አለ እንደምታውቁት። ብሔርን ከብሔር የሚያጋጩ አሉ፣ ሃይማኖትን ከሃይማኖት የሚያጋጩ አሉ። በሌላ በኩል ደግሞ አላስፈላጊ ምስሎችና ቪዲዮዎች የሚለቀቁበት ዩቲዩብ እንደሚታወቀው ማለት ነው። አላስፈላጊ ስላችሁ በጣም የገባችሁ ይመስለኛል። እንደዚህ አላስፈላጊ ቪዲዮዎችና ፎቶዎች የሚለቀቁ እነዛ ሰዎችን ወደኛ እንዳይመጡ ድጋሜ ማድረግ እንችላለን። የምንፈልገው ቻናል ሃይማኖታዊ፣ እነዚህ ነገሮች ብቻ ወደኛ እንዲመጡ ማድረግ እንችላለን። ለምሳሌ እንግዲህ ወይ የውጭውን ቢሆን አንድ የማልፈልገው ሰው ካለ እዚህ ጋር አጠፋለሁ። የማልፈልገው ሰው ካለ አጠፋለሁ። Okay፣ ያው እስካሁን እንግዲህ አልመጣም። እንግዲህ አንድ ሰው ማጥፋት አይቀርም። ለማንኛውም እንግዲህ ያው እንደሚታወቀው እዚህ ጋር እኔ ብዙ ጊዜ ስለማጸዳ ነው። እንደሚታወቀው ምንም እንትን አላስፈላጊ ነገር ወደ ቻናል አይመጣም፣ እንደዚሁ clear ስለማድረጋቸው ማለት ነው። Okay፣ በቃ አንዱን ሪሞቭ ማድረግ ይኖርብኛል ማለት ነው። Not interested ብዬ ለምሳሌ እንግዲህ ይህን ማድረግ አለብኝ ለማሳየት ያህል ነው። ይሄ ሰው የሚለቀው ወደኛ እንዳይመጣ ከፈለግን፣ ወደኛ እንዳይመጣ ጭራሽ ከፈለግን ምንድን ነው የምናደርገው? ከዚህ ጋር ሶስት ነጠብጣብ አለች ከስር ማለት ነው። እሷን ትነኳታላችሁ። Not interested የሚል አልመጣም። ሁሉም social media ዎች ላይ አለ። ይኸው not interested የሚል አለ። ስለዚህ እሱን click ታደርጉታላችሁ። በቃ አሁን ጠፋ። ሰውየው አይታችሁታል? የለም፣ ጠፋ ማለት ነው። እሱ የሚለቀው ወደኛ ቻናል አይመጣም። ወይ እኛ ቻናሉን ገብተን ካላየን ወይም ሰው ካላከልን በቀር እነዚህ ሰዎች የሚለቁት ወደኛ አይመጣም ማለት ነው። ገብቷችኋል ጓደኞቼ? በጣም አሪፍ system ነው፣ ተጠቀሙት። በተለይ በተለይ አላስፈላጊ ቪዲዮና ፎቶዎች የሚለቁ ሰዎች ስላሉ እናንተ የምትመርጡትን ብቻ መርጣችሁ እንድትከታተሉ በጣም አሪፍ መፍትሄ ነው። ሶስተኛው ፌስቡክ ነው። ፌስቡክም እንደዚሁ አለ። ለአንድ ወር እንትን ማለት ትችላላችሁ። ለአመትም እንደዚሁ ማድረግ ትችላላችሁ። ፌስቡክ ላይም እንደዚሁ የሚያስቸግሯችሁ ነገር ካለ እንደዚሁ ሪሞቭ ማድረግ ትችላላችሁ። እንዳልኳችሁ የመጀመሪያው እንትን ነው፣ ሪፖርት ማድረግ ነው። ሌላኛው ደግሞ not interested እያላችሁ መውጣት ነው። Not interested በቃ አልፈለግነውም፣ ይህን ሰው የሚለቀው ነገር አልተመቸንም ብላችሁ መውጣት ይኖርባችኋል ማለት ነው። Okay፣ አሁንም እንግዲህ ብዙ ነገር አሳያችሁ ነበር። ያው ቀስ እያልኩ ደግሞ በጣም ብዙ ጠቃሚ ነገር ስላለ ፌስቡክ ላይ፣ ዩቲዩብ ላይ፣ በዚህኛው ቻናሌ እንግዲህ በጣም ብዙ ነገሮችን እንማራለን ማለት ነው። ምንም ትንሽ ነገር ብትሆን ለሰው ብዙ ነገር ስለምጠቅም በቃ አንድ እዚህ ጋር ያው አሁን እዚህ ጋር እንደምታዩት በቃ የማይሆን ነገር የሚጽፉ ሰዎች አሉ። እዚህ ጋር እንደምታዩት ነው። አሁን ይህን ሰውዬ ወይ group ኡን ወይ ሰውየውን፣ group ኡን ወይ ሰውየውን ማጥፋት እንችላለን። ለምሳሌ group ላይ ነው የተለቀቀው ይሄ። ስለዚህ ከላይ ሶስት ነጠብጣብ አለች። ይህ ሰውዬ አሁን የሚለቀው አላስፈላጊ ነገር ከሆነ እናንተ ይህን ሰው መከታተል ካልፈለጋችሁ ምን ታረጋላችሁ ማለት ነው? አንደኛ group ኡን ከሆነ የፈለጋችሁት ይህኛውን ትመርጣላችሁ። Group ኡን የ group ኡ ስም የሚያመጣላችሁን ወደ እናንተ እንዳይመጣ ይህን click ካደረጋችሁት ወደ እናንተ አይመጣም ማለት ነው። ሁለተኛው ሰውየውን ከሆነ ከ group ኡ ላይ ያለው ሰውዬ አይታችሁታል አይደል? እንትኑ member ኡ እሱን ከሆነ ይሄኛውን የመጀመሪያውን hide all from ያሲን የሚለው አለ። ያሲን የሚባል ነው እንግዲህ የሸቃሊት እድሜ ስንት ነው ምናምን እያለ የሚያፌዝ ልጅ ነው። ለማንኛውም እንደዚህ ስላለ ከላይ hide all from ያሲን እንለዋለን። ስለዚህ ይህን ካደረግን ያሲን የሚለቀው ወደኛ አይመጣም ማለት ነው። ወይም snooze ያሲን for 30 days የሚል አለ።
ይኸው snooze ያሲን for 30 days ማለት ለ30 ቀን ወደኛ እንዳይመጣ ማድረግ እንችላለን። እሱ የሚለቀውን temporary stop seeing post የሚል አለ ከስር ማለት ነው። ይሄ ስለዚህ ማድረግ እንችላለን። አይ ለአንድ ወር ማለት ሙሉ በሙሉ ወደኛ እንዳይመጣ ከፈለጋችሁ ስለዚህ ይሄኛውን ትጫናላችሁ ማለት ነው። Hide ትሉታላችሁ። አሁን ሲጠፋ አሳያችኋለሁ። ሌላ ሪፖርት ለማድረግ ያው የሚለቀው ነገር ያን ያህል እንትን ከሆነ ሪፖርት የሚለው ከታች አለ። እሱን ነክታችሁ ሪፖርት ማድረግ ትችላላችሁ ማለት ነው። ስለ ሪፖርት ካሁን በፊት ስላሳየው ማለት ነው። ስለዚህ አሁን እሱ የሚለቀው በቃ ለአንድ ወር ልበለው እኔ ለ30 ቀን እንዳይደርሰኝ ከፈለግኩ በቃ ጠፋ ማለት ነው። ይኸው group አለ። እሱ ግን ለአንድ ወር የሚለቀው ነገር ወደ እኔ አይመጣም ማለት ነው። እንደዚህ አድርገን click ማድረግ እንችላለን። ብዙ ነገር ነበረ ጓደኞቼ፣ በሌላ መረጃ ይዤ እቀርባለሁ። ጥያቄ ካላችሁ በዚህ አቅርቡ። በዛኛው ቻናሌ በጣም ብዙ ስለሚበዛብኝ ያው ይሄኛው ቻናሌ ግን በቃ ለእናንተ የሚጠቅሙትን ብቻ ከትንሽም ከትልቅም ይሁን ማንኛውም ቪዲዮ ይጠቅማል ያልኩትን ነገር ወደ እናንተ አቀርባለሁ ማለት ነው። ስለዚህ በዚህኛው ቻናል ጥያቄ መጠየቅ ትችላላችሁ። ስለዚህ ይሄ አዲሱ ቻናሌ ስለሆነ subscribe የምትለዋን መንካት ይኖርባችኋል ማለት ነው። እንደዚሁም የደወል ምልክቷን ካሁኑ ስትነኩ የደወል ምልክቷን ነክታችሁ ከላይ all የምትለዋን እያረጋገጣችሁ ይቺ የነካሁባትን all ማድረግ አለባችሁ። ከላይ ሁለት ከደወል ምልክቷ ላይ ሁለት ነጥብ ከመጣ እኔ የምለቀው ነገር ምንም ነገር አያመልጣችሁም። ቪዲዮ like ማድረግ አትርሱ። ብዙ ነገር ወደፊት የሚጠቅማችሁን ነገሮች እለቃለሁ። ለዛሬ ከዚህ ጋር ይበቃናል። በሌላ መረጃ እስከምንገናኝ ሰላም ሁኑ። ቻው ጓደኞች።